የኃጢአተኛው ጉዞ ወደ ንስሐ። በከተማይቱ ዳርቻ ሰማይ ጠቀስ ሕንፃዎች መሃል የዳዊት ገብረስላሴ የንግድ ግዛት ከፍ ብሎ ይታይ ነበር። ዳዊት በራሱ ተስፋ ባለው አስተሳሰብ፣ ብልህነትና ቁርጠኝነት ስኬትን የተቀዳጀ ሰው ተብሎ ይወደሳል። ግን ይህ ሁሉ የውጭ ገጽታ ብቻ ነበር። የቅንጦት ቢሮው ግዙፍ መስኮቶችን ከተማይቱን ወደ ታች ሲመለከቱ ዳዊት ውስጡ ባዶነት ይሰማው ነበር። የገነባው ሀብት በሌሎች ላይ በተመሰረተ ሕመምና ስቃይ ላይ የተገነባ መሆኑን ያውቅ ነበር። ንግዱን ለማስፋፋት ሲል አነስተኛ ንግዶችን አፍርሷል። ምስኪን ቤተሰቦችን ከመኖሪያቸው አፈናቅሏል እና ብዙ ሰዎችን ወደ ድህነት አዘቅት ከቷል። ሕሊናው ከብዙ ዓመታት በፊት በእርሱ የተረሳ ቃል ይመስል ነበር። አንድ የመኸር ምሽት ዳዊት እንደተለመደው ከረጅም የሥራ ሰዓት በኋላ ከቢሮው ሲወጣ መኪናው በከተማይቱ መጨናነቅ ውስጥ ቀስ ብሎ ይጓዝ ነበር። በቅንጦት መኪናው ጥቁር መስታወት አሻግሮ ሲመለከት የከተማይቱን እውነተኛ ገጽታ አየ። ከትላልቅ መብራቶች በታች የቆሸሹ ሕፃናትን የሌሊት ቆሻሻ ውስጥ ምግብ ሲፈልጉ፣ አቅመ ደካሞች በወረቀት ተጠቅልለው ቅዝቃዜ ሲታገሉ እና የብዙ ሰዎች ሕልሞች በጎዳና ላይ ተዘርረው ታዩት። የራሱን ሕይወት በዓይነ ሕሊናው መልሶ ሲያየው ያፈረሳቸው ቤተሰቦች ፊት፣ የተራቡ ሕፃናት ዓይኖች እና የደከሙ ሽማግሌዎች እጆችን አንድ በአንድ ማስታወስ ጀመረ። በልቡ ውስጥ ለረጅም ጊዜ የተደበቀ ስሜት ተወለደ፣ ጥልቅ ጸጸት። በዚያች ሌሊት ዳዊት እንቅልፍ አጣ። የተሰራጨው ጸጸት እንደ እሳት ነበልባል ውስጡን ይበላው ጀመር። ያጠፋቸውን ሰዎች ፊት፣ ያፈረሳቸውን ሕይወት እና ያደረሰባቸውን ስቃይ ሁሉ በዓይነ ሕሊናው ተመለከተ። የሰራውን እያንዳንዱን ስህተት፣ ያደረገውን እያንዳንዱን ግፍ እና የጣሰውን እያንዳንዱን ቃል ኪዳን በማሰብ ተሰቃየ። በድንገት ያገኘው ሀብት፣ ያከማቸው ንብረት እና የገነባው ግዙፍ ግዛት ትርጉም አጡ። ማለዳ ላይ ልቡ በከባድ ሸክም እንደተሞላ ተሰማው። ከዚያም ሳያስበው በልጅነቱ ከእናቱ ጋር ይሄድበት የነበረው አሮጌ ቤተ ክርስቲያን ትዝ አለው። ያን ጊዜ የነበረውን ንጹሕ ማንነቱ፣ የእግዚአብሔርን ፍቅር ያውቅ የነበረው ንጹሕ ልቡ መጣበት። ዳዊት ያለምንም እገዛ የቢሮውን ቁልፍ ትቶ ወደ መኪናው ገባ። መኪናውን ወደ ቤተ ክርስቲያኗ አቀና። ቤተ ክርስቲያኗ በአንድ ትንሽ ኮረብታ ላይ ትገኝ ነበር። የድሮ ደወሏ ከሩቅ ይሰማል። የነፋሱ ዜማ የቅጠሎቹን ሹክሹክታ አጅቦ ይዘምራል። በሩን ከፍቶ ሲገባ የዕጣኑ ሽታ ከወትሮው በተለየ ሁኔታ ነፍሱን አረሰረሰው። ቀለል ያለ ብርሃን ከቆሸሹ መስታወቶች አልፎ ወደ ውስጥ ዘልቆ ይገባል። ከኋላ ወንበሮች በአንዱ ላይ ተቀመጠ። አሮጌዋ ቤተ ክርስቲያን በአስርት ዓመታት ውስጥ ምንም እንዳልተለወጠች ሆና ታየችው። በግድግዳዎቿ ላይ ያሉት ምስሎችና የጥንት ስዕሎች የትዕዛዝ ጎርፍ ወደ አእምሮው አመጡ። የልጅነት ንጹሕነት፣ የፍቅርና የእምነት ዘመን አሁን ግን በኃጢአት ደመና ተሸፍኖ ታየው። ከተወሰነ ጊዜ በኋላ አንድ ሽማግሌ ቄስ አባ ተስፋዬ ከጎኑ መጥተው ተቀመጡ። ቄሱ ዳዊትን አውቀውታል። በልጅነቱ ያስተምሩት የነበሩ አባት ናቸው። አባ ተስፋዬ የከተማይቱ ሕዝብ የሚወዱትና የሚያከብሩት፣ የብዙዎችን መንፈሳዊ ሕይወት የመሩ ታላቅ ሰው ነበሩ። አባ ተስፋዬ የከተማይቱ ሕዝብ የሚወዳቸው፣ የሚያከብራቸው፣ የብዙዎችን መንፈሳዊ ሕይወት የመሩ ታላቅ ሰው ነበሩ።
እንኳን ደህና መጣህ ልጅ ዳዊት አሉ በፈገግታ። ለብዙ ጊዜ ጠፍተህ ነበር። ዳዊት እንባውን መቆጣጠር አልቻለም። የሰውን ሁሉ ከልጅነቱ ጀምሮ እንዴት ገንዘብንና ስልጣንን በማሳደድ እግዚአብሔርን እንደረሳ፣ ሰዎችን እንደጎዳ እና አሁን በንስሐ እሳት እንደሚቃጠል ለአባ ተስፋዬ ነገራቸው። አባ ተስፋዬም በትዕግስት አዳመጡት። እያንዳንዱን ቃል በጥሞና ሰሙት። ምንም ሳይፈርዱበት፣ ምንም ሳይነቅፉት የዳዊት ልብ መከፈቱን፣ የተጠራቀመበትን ጭንቀት እንዳወረደ ተሰማው። እግዚአብሔር የንስሐን ልብ ይወዳል ልጄ አሉት አባ ተስፋዬ በመጨረሻ። የጠፋው በግ ወደ መንጋው ሲመለስ እርሱ ይበልጥ ደስ ይለዋል። ወደ እርሱ የተመለሰን ፈጽሞ አይጥልም፣ ይልቁንም ይበልጥ ያቅፈዋል። የመጀመሪያው እርምጃህን ወስደሃልና ብርታት ይስጥህ። አባ ተስፋዬ ዳዊትን እግዚአብሔር ይቅር እንደሚለውና አዲስ ሕይወት እንደሚጀምር አበረታቱት። ከዚያን ቀን ጀምሮ የዳዊት ሕይወት ሙሉ በሙሉ ተለወጠ። ንስሐውን በተግባር ለማሳየት የጀመረው የመጀመሪያው ነገር ለጎዳቸው ሁሉ ይቅርታ መጠየቅ ነበር። ቀላል አልነበረም። ከበርካታ ዓመታት በፊት ያፈናቀላቸውን አቶ ገብሩን ለመጠየቅ ሲሄድ በንዴትና በጥላቻ ተቀበሉት። አሁን ንስሐ ገብተህ ነው ብለው በትዝብት ጠየቁት። ሕይወቴን አፍርሰህ፣ ቤተሰቤን በትነህ፣ ልጆችን ከመንገድ አሰናብተህ አሁን ይቅርታ ትጠይቃለህ? በጣም ዘግይቷል። ዳዊት በአቶ ገብሩ ፊት ተንበርክኮ እንባውን እያወረደ፣ አቶ ገብሩ፣ በእውነት አዝናለሁ። የወሰድኩት ሁሉ ይገባኛል። ሕይወታችሁን ማፍረሴ የደረሰብኝ ጸጸት ከቃላት በላይ ነው። በምንም ነገር ልክሳችሁ አልችልም። ግን እለምናችኋለሁ፣ እንድትረዱኝ እድል ስጡኝ። ዳዊት ጽናት አሳይቷል። ያጠፋቸውን ገንዘቦችና ንብረቶች መመለስ ጀመረ። የነጠቃቸውን መሬት አስመለሰ። ከመሬታቸው ያፈናቀላቸውን ገበሬዎች መልሶ እንዲያለሙ አደረገ። ከዚያ በላይ የሰራቸውን ስህተቶች ለመካስ በስሙ ያሉትን ንብረቶች በሙሉ ማለት ይቻላል ለተቸገሩ ማህበረሰቦች መለገስ ጀመረ። በትላልቅ ፕሮጀክቶች ተሰማርቶ የትምህርት ማዕከላትን፣ የጤና ክሊኒኮችን እና የሥራ ዕድል የሚፈጥሩ ፕሮግራሞችን መገንባት ጀመረ። በገንዘቡ ብዙ ንጹሐን ሕይወታቸውን እንዲመለሱ ረድቷል። ሰዎች ቀስ በቀስ የዳዊትን ለውጥ ማመን ጀመሩ። ከመጀመሪያው ንዴትና አለመተማመን በኋላ የእርሱን ቅንነት ተረዱ። ከቀድሞው ትዕቢተኛ ባለሀብትነት ወደ ትሁትና ደግ ሰው ተለውጦ ነበር። አሁን እውነተኛ ደስታ የሚያገኘው በሌሎች ሕይወት ውስጥ አዎንታዊ ለውጥ ሲያመጣ ነበር። ያገኘው ሰላም ከሀብትና ስልጣን በላይ ውድ እንደሆነ ተገነዘበ። ዳዊት የቀድሞውን ሕይወቱን ሙሉ በሙሉ ትቶ አሁን ጊዜውን በሙሉ ለጎደሉት ማህበረሰቦችና ለቤተ ክርስቲያን ያውላል። በየሳምንቱ አባ ተስፋዬን ይጎበኛል። ከእርሳቸውም መንፈሳዊ ትምህርትን ይቀበላል። ራሱን ለሌሎች በመስጠት የውስጥ ሰላምና የእውነተኛ እርካታ አግኝቷል። የዳዊት ታሪክ የንስሐ ኃይል፣ የይቅርታ በረከት እና የሕይወት እውነተኛ ትርጉም ምን እንደሆነ የሚያሳይ ምስክር ሆኖ ቀረበ። የቀድሞው ትዕቢተኛ ሰው አሁን በፍቅርና በትህትና የሚኖር፣ ለሌሎች አርአያ የሚሆን፣ በሕይወቱ ውስጥ የእግዚአብሔርን እጅ በግልጽ የሚመሰክር ሆኖ ተገኝቷል። እንዲህ አይነት አስተማሪ ታሪኮችን ለማግኘት የዚህ ቻናል ቤተሰብ ይሁኑ። ይህንንም ቪዲዮ ለሌሎች ያጋሩት። መልካም ጊዜ።